እነዚህ ህጻናት ላይ የተሰራውን ግፍ ተመልከቱ። እጅግ በጣም ያሳዝናል። የምትመለከቷቸው ልጆች በአዲስ አበባ ከተማ በተለያዩ ቦታዎች ላይ ሚዛን አስቀምጠው ተመዘኑ እያሉ ሰውን ሲለምኑ ከምናያቸው ታዳጊዎች መካከል ናቸው። ቀኑን በሙሉ ደክመው ከሚያገኙት ገንዘብ ላይ ምንም የሚያገኙት ነገር አለመኖሩ በጣም ያሳዝናል። የሚሰሩት ሁሉ ለሌላ ሰው ነው። በቀን አንዴ ጥቂት ምግብ እንዲመገቡ ተደርገው ምሽቱን መሬት ላይ ተኝተው ሌሊት ወደ ስራ እንዲሄዱ ይደረጋል። ይህ ህፃናት ላይ በአደባባይ እየተፈጸመ የሚገኝ የጉልበት ብዝበዛ ወንጀል ነው። ፖሊስ በደረሰው መረጃ ተጠርጣሪዎችን በቁጥጥር ስር አውሏል። በዚህ ዙሪያ ላይ የተሰሙ መረጃዎችን እናደርሳችኋለን። ይህ Day to Day ኢትዮጵያ ነው።
የጉልበት ብዝበዛ ወንጀሉ የተፈጸመው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 13 ክልል ልዩ ቦታው ጀሞ እየተባለ ከሚጠራ አካባቢና በኮልፌ ቀራኒዮ ክፍለ ከተማ ወረዳ 2 ክልል ካራፋና ተብሎ ከሚጠራው አካባቢ ነው። እድሜያቸው ከ6 ዓመት እስከ 11 ዓመት የሚሆናቸው አራት ሴቶችና ሶስት ወንዶችን ከደቡብ ኢትዮጵያ ክልል ወላይታና አርባ ምንጭ ከተማ በማምጣት የተለያዩ ስራዎችን ሲያሰሩ የነበሩ ሁለት ግለሰቦች መያዛቸውን የአዲስ አበባ ፖሊስ ጠቅላይ መምሪያ የሴቶችና ህጻናት ወንጀል ምርመራ ግንዛቤ ማስጨበጥ ማስተባበሪያ ኃላፊ ዋና ኢንስፔክተር አለማየሁ ንጋቱ ገልጸዋል።
ልጆችን በተለያየ ሽመናና የሚዛን ስራ በማሰራት የጉልበት ብዝበዛ ሲፈጸምባቸው የነበረበት ሁኔታ ነው ያለው። ከማህበረሰቡ 5 5 ብር በአንድ ሰው ሚዛን በማስመዘን በእያንዳንዱ ህፃን በቀን 100ና 150 ብር በመቀበል በግል አካውንታቸው በማከማቸት በክራይ ባዘጋጁት ቤት ውስጥ በማስቀመጥ ጉልበት ብዝበዛው ሲፈጸም የቆየበት ሁኔታ ነው ያለው።
ህጻናቶቹ ስራ የሚሰሩባቸው ሚዛኖች በኤግዚቢትነት በመያዝ ግለሰቦቹ ላይ ምርመራ እየተጣራባቸው መሆኑን ኃላፊው አክለው ተናግረዋል።
ኤግዚቢትም በዚሁ በሚዛንና ሌሎችም እንደዚህ የተያዘበት ተጎጂዎቹንም ወደ ተቋም በማስገባት የስነ ልቦና ድጋፍና ሌሎችም አገልግሎቶች እንዲያገኙ የተደረገበት ሁኔታ ነው ያለው። የምርመራ ሂደታችን በአብዛኛው አስፈላጊ የሚሆኑ የሰነድና የቴክኒክ የታክቲክ ማስረጃዎችን የሰውንም ሌሎችን ማስረጃዎችን በተሟላ መልኩ የተሟላና ለክፍሉ አቃቢ ሕግም መዝገቡ የቀረበበት ሁኔታ ነው ያለው።
በከተማችን አዲስ አበባ የራሳቸውን ጥቅም በማሰብ አንዳንድ ግለሰቦች ከተለያዩ ክልሎች ህጻናቶቹን በማምጣት ስራ እንዲሰሩና ገንዘብ እንዲያመጡ የሚያደርጉ በመኖራቸው ህብረተሰቡ መሰል የወንጀል ድርጊቶችን ሲመለከትና ጥርጣሬ ሲኖረው ለሚመለከተው የጸጥታ አካል በመጠቆም የበኩሉን ኃላፊነት ሊወጣ ይገባል ሲሉ ዋና ኢንስፔክተር አለማየሁ መልእክታቸውን አስተላልፈዋል።
ህጻናት ከቤተሰብ ሳይለዩ የቤተሰብ ፍቅር ባለበት ትምህርታቸውን እየተከታተሉ ማደግ አለባቸው። መልካም ስነ ምግባርን ታንጸው እንዲያድጉ ማህበረሰቡ እያንዳንዱ፣ ምክንያቱም ህጻናቶች የነገ ሀገር ተረካቢ ናቸውና በጥንቃቄ በልጆች ላይ ኢንቨስት ማድረግ ተገቢነት ይኖረዋል። ለዕለት አገልግሎት ለዕለት ጥቅም ተብሎ የህጻናቱን መብት በሚጋፋ መልኩ በጎዳና ላይ በተለያዩ አይነት የስራ ዘርፎች ላይ ማሳተፍ በህግም አንጻር ክልክል ነው፣ ቅጣትን ያስከትላል። በሌላ መልኩ ደግሞ የህጻናትን የስነ ልቦና ከፍተኛ ጉዳት ሊያስከትል የሚችልበት ሁኔታ ስላለ ጥንቃቄ ማድረግ አለበት። ማህበረሰባችን ደግሞ እንደዚህ አይነት ድርጊቶችን በተመለከተ ጊዜ አካባቢ ላይ ባለው የፖሊስ አካል ጥቆማ በመስጠት 911 የጥቆማ ማዕከል አለን። በእሱም በማሳወቅ የኃላፊነቱን ሊወጣ ይገባዋል ማለት ነው።